አይፈልገውም። መንገዱን ጨርቅ ያድርግለት። እንደውም ምን የሚባል አለ፣ አንቺ ሚጂጂ ወደ ነጫጮቹ እኛም እግዜር አለለት።
በጎቹ ስሙ ስሙ በጎቹ፣ አረ እንደዛ አትይኝ፣ ምን ትላለኝ? አንቺም ነጭ ነጩን አግቢ፣ እኔም ጥቁር ጥቁሩ ነው። ስሙ በዛኛው በኩል አረ እንዴት ነው ያችኛይቱ በግምት ታየኝ? እርግጠኛ ነኝ ያቺ ሸዊት ናት። እያት እዛ ማዶ ያለችው ሊዲያ ናት። እያት እያት ሊዲያ ሊዲያ፣ ሸዊት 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 መጋጥ ነው እንግዲህ። አሁን እዩ በዛ አሁን በዛ እንግዲህ ወንድ ፍለጋ ነው መሰል ሄዱት ነው እንዴ? አረ በዛኛው ጎራ ደግሞ ደግሞ ነገረኛ ናቸው፣ ይሰባሰባሉ፣ ይሾካሾካሉ ደግሞ። አንተም ሄዴ ሄዴ ወደ ነጫጮቹ እኛም አላሃለን እኛ ጥቋቁሮቹ። አላይ ፍቅርዬ፣ ቅኔው እኮ ቅኔ ቅኔው ቅኔ እንዳይመስላችሁ ቻናል ለማዘጋት እንደዚህ አደርጋችሁ ድብንቅ የምትሉ እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? በጎቹ ደህና ናችሁ ወይ? እኔ እኮ ናፍቃችሁ ነው የመጣሁት። እናማ ማለት ነው ፍቅርዬ ትመለሳለች፣ ቻናሏም ወደ ነበረበት ይመለሳል። መጨነቅ አያስፈልግም። በውሸት እናንተ መነገር ትወዳላችሁ።
ነበረብኝ። እንዲህ እንዲህ በይ ተባልኩኝ። እሱ ያለኝን አልኩኝ፣ ሰራው፣ ተለያየው። ግን የተላከ ነገር የለም። ቤተሰቦቼን የሚያዋርድ ስድብ
አያችሁ፣ እንደዚህ ነው። ይሄንን ሁላ ተመካክረው እንደዚህ እንደዚህ በይ ብሎ ቪዲዮ አሰርቷት በስነ ስርዓት ተመካክረው የተለያዩትን እሱ ግን ልታነ ወይኔ ልሞት ብዬ ምናምን ብሎ የሆነ ኩሽና የሆነ እንትን የሆነ እህል ማጠራቀሚያ ውስጥ የሆነ እንትን ቆም ያለ ነገር አድርጎ ከዛ ግልኮስ ነው ብሎ ከዛ ከነ ቤተሰቡ ተኝተው ምናምን ከዛ እህ በሉ ዝም ብላችሁ እህ በሉ። ከዛ ብሎ አፉን ከፈተ ምናምን ነገር አይኑን ጨፈነ። በቃ እንደዛ አይነት ሰራ ሸሩን ማለት ነው ለሚዲያ። እኔ የሚናደደው ነገር ለምንድን ነው ይሄን ኩላ የምትሸከምለት? ለምን ሚዲያ ላይ አታወጣም? ለምንድን ነው የምትደብቅለት? እሷ ምን ስለ እሷ ተጨንቋል፣ ስለ እሷ አስቧል። አንድ ጊዜ ሞኩኝ፣ አንድ ጊዜ ታነኩኝ፣ እንደዚህ ያደርጋኝ ምናምን እያለ ስሟን ሆስፒታል ድረስ ቪዲዮ ካሜራውን ጠግኖ ማለት ነው። ካሜራውን ጠግኖ አፉን ከፍቶ ብሎ ምናምን ምናምን የሞት ጣር ውልስጥ አይ በቃ መለከል ሞት ሊወስደው ነው ሊመልሰው ነው ምናምን ነገር እያሉ ያን አይነት ቪዲዮ ተሰርቶ እንዴት ነው እሷ ይህንን ነገር የምደብቀው? ይናደዳለሁ ማለት ለምን እሱ የሀገር ልጅ ናት፣ እንደዛ ነገር ተመካክረን ነው ቪዲዮ ሰርተን። ታዲያ ለምንድን ነው መልስ አልሰጠው? እሱ ተመካክረን ነው ቪዲዮ ሰርተን የተለያየ ነው ስትል አይ እንደዛ አይደለም እውነት አለ ብሎ ለምን አልተናገረም? ከዚያ በኋላ ሸሩን እንዲህ ሱሉክሉክ አለች እንቁራሪት ስሙኒ ስሙኒ የሆነች ሩታ ሄዳ ወደ ሶስት ጊዜ ነው ምናምን ደውላ ለፉአድ ይቅርታና ጠያይቃቸው። ከዛ አንድ አንድ ቀን አብረው ቪዲዮ፣ አንድ ሁለት ቀን አብረው ቪዲዮ ሰሩ ምናምን። ብልጥ ነው ብልጥ ገባችሁ እንዴ? ያውላ ሚስጥር ከሚወጣብኝ በቃ አብሬ ቪዲዮ ብሰራ ይሻለኛል ምናምን። ብልጥ እኮ ነው። እና ለምን ብልጥ አትሆንም? እኔ ፍቅርዬን ማውቃት ጀግና ብልጥ ሴት በቃ ይቅር ማለት ደስ ይላል። ነገር ግን እውነቱን ተሸፋፍኖ አይደለም። ይሄው ቻናሏ እንዳለ ቀዘቀዘ። በጣም ቀዝቅዟል። ቻናሏ እየታየ አይደለም። በጣም በጣም ነው የወደቀው ቻናሏ። እነሱ እያመለከቱባት ነው። በዛ ላይ still እስካሁን ድረስ እንኳ እሷ ናት ትታው የሄደችው፣ እሷ ናት ትታው የሄደችው ነው እንጂ የሚባለው፣ እሷ ናት እንጂ ሌላ ፈልጋ ትታ የሄደችው የሚባለው እሱ ብሏት እንደሆነ ተመካክረው ቪዲዮውን ሰርተው በስነ ስርዓት እንደተለያዩ ምናምን እየተባለ አይደለም still እስካሁን ድረስ። እና ይቅርታ የምትሉት ስማችሁን እኩል በኩል ስማችሁን አድርሳችሁ እንጂ ሁሉ ነገሯን እሷ ላይ ተሸክማ መሆን የለበትም። እንደዚህ አይነት ብሎ ነገር የለም። እንደዚህ አይነት የይቅርታ ልብ የለም። እኔ ይሄን አልቀበለውም። ይቅርታ አድርጎ commentator ኦች፣ እንዲሁም ወዳጆቼ፣ ቤተሰቦቼ፣ የኔ ቤተሰቦች እስቲ እናንተ ምን ትላላችሁ እንዴ? እሷ ሁሉን ነገር የመደበቅ ምኗ ነው? እሱ ምን ናት ብሎ እሱ ሲጀመር አስቦላታል።
ሴት ልጅ ተሰድባ የማይታወቅ ሚዲያ ላይ የተሰደበችው እንደዛ አይነት ስድብ የስድብ አይነት የታየው በሷ ነው። ሴት ሁነው በሴት ላይ ማለት ነው። ምክንያቱም ወንድ ነው የሚወዱት፣ ወንድ ነው የሚወዱት፣ ወንድ ነው በቃ ሀሳባቸው ወንድ ስለሆነ ያ ነው እንትን የሚለው። እና ማስተንተን እውነቱ ከሁለታቸውን ጋር ከፈጣሪ ጋር ከዛ ሁለታቸው ነው የሚያውቁት እንኳ ብለው ያለፉት ነገር የለም። እሷን ከነ ቤተሰቧ ደህና አድርገው ነው በቃ እንዲሁም የእሷን ደጋፊዎች ወዳጆች ሁላ እውነቱን እያወቅን ለእሷ ብለን ዝም የምንለው ነገር አለ። Still በጣም ብዙ ነገር አለ እና ያ ሆኖ አልፏል ተብሎ ይሄ ነገር አልፏል፣ በይቅርታ አልፈውታል ልትሉ ትችላላችሁ። እሱ አላለፈውም። እሱ ቢያልፈው ኖሮ ቢያንስ ቢያልፍ ኖሮ ይሄ ነገሮች አልፏል ብሎ በተው ኖሮ በቴሌግራም የሚፈጠረውን የእያንዳንዱን ነገር ያስቆም ነበር። የእያንዳንዱን ነገር። ነገር ግን እሱ እንደዛ አይነት አይደለም። እሱ የሚፈልገው ከሚዲያ እንድትጠፋ፣ ሚዲያ ተጠቃሚ እንዳትሆን፣ አሁንም በሯን ዘግታ እንድትቀመጥ ነው። ያ ደግሞ ትናንት ቀርቷል እኮ አዱሬው አልገባም እንጂ እንዲሁም ወዳጆቹ ያዱሬው በጎች ማለት ነው፣ በጎች እንደ ቡችላ ቦቆሞ እያላችሁ በየመንደሩ እንደ ቡችላ ሁሌ እሱን እንደዛ እያደረጋችሁ የማትቀየሩ፣ ሁል ጊዜ በአንድ አይነት መንገድ ብቻ የምታስቡ፣ ለወንድ ልጅ ኬክ መቁረስ፣ ለወንድ ልጅ ቴሌቪዥን መግዛት፣ ለወንድ ልጅ ቡታንታ ሳይቀር የፓንት ሳይቀር ገዝታችሁ የምትልኩ እኮ ናችሁ ለቤተሰቦቻችሁ ሳትልኩና ያ ነገር አለ። ስለዚህ አንዳንድ ጊዜ ክብራችንን እያወደስ ክብራችንን ዝቅ የሚያደርግ ሰው አጋጥሞን ነገር ግን እውነቱን ወደኛ አድርገን፣ እውነት እያለን ወደኛ አድርገን ዝም ብለን ይቅርታ ብሎ ነገር የለም። እንደዚህ አይነት ይቅርታ አይገባኝም። እና ፍቅርዬ ምን ሆና ነው የጠፋችው ምናምን ብላችሁ የፍቅርዬ ቤተሰቦች በጣም በጣም የተጨነቃችሁ አላችሁ። እና ያው የቻናሏ ነገር እንደምታዩት ነው። በጣም ቀዝቅዟል፣ በጣም ወርቋል። በጣም ከምነግራችሁ በላይ መጨረሻ ደረጃ ላይ ነው ያለው። በጣም ወርቋል። እሷስ ለምን አትናገርም? ለምን ቻናሌን እያመለከቱብኝ ነው ብላ የማትናገርበት ጉዳይም እንደው ባላቅም፣ ነገር ግን አሁን ላይ ትንሽ አሟታል ማለት ነው። ታውቃላችሁ ጉንፋን ነው ተብሎ ግን በጣም ነው የሚያመው። ኮሮና ይመስላል አሁን ያለንበት አኋል በጣም ነው። በኢትዮጵያም በዚህ ሀገር ብቻ ይመስለኝ ነበር፣ ለካ ኢትዮጵያም አለና በጣም ከፍተኛ ጉንፋን አለ። በዛም ምክንያት ታማለች። እንደገና እንኳን አይደለም ቪዲዮ ሳትሰራበት ቀርቶ አይደለም፣ እንደውም ቻናሏ በጣም ወርቋል። ይሄን ነው የምለው። እና በምችሉ like፣ share እያደረጋችሁ አበረታቷት።